በፍጹም ይሄ አይደለም። ልንሳሳትማ አንችልም። ከአዲስ አበባ ድረስ ነርተን የመጣ ነው ለዚህ ነው።
እስቲ ቆይ ውቤ፣ እርግጠኛ ነኝ እዚህ ነው። እኛ መፈለግ ነው ዋና ያለብን።
አንድ ሴት ከታች ሰፍረው ለዚህ ይዛት ልትመጣ ትችላለህ። እንደዚህ ግን
እዚህ ጋር ምን ያህል ጊዜ ቆየክ?
ዳቦ በቅቤ ተዘጋጅቶ እስከሚያልቅ ድረስ ለማየት የሚያበቃኝን ያክል ጊዜ እዚህ ነበርኩ።
ከሁሉም ጋር እራት ከበላ በኋላ ምን ሊመስል እንደሚችል ይገባኛል።
ውይ ውይ፣ ረስቼው ለካ ዘሪቱ አለችለት።
ከፓሪስ ነው ባሏ ይዞላት የመጣው። ግን ዝም ብሎ ነገር ነው የሆነ ለሰራተኛሽ ምናምን የምትሰጪው አይነት።
የ diamond ኦች ፈርጦች የታሉ? እኔ ብሆን በመጣበት plane እንዲመለስ ነበር የማደርገው።
በርታ። ኮማንደር የፍተሻ ፍቃድ ሰጥቶናል።
ከኛ ጋር ነው ማለት ነው።
አብሮን ነው።
በጣም ጥሩ። የተፈሪ መኪና ላይ ተመሳሳይ ነገሮችና አደንዛዥ እጽ ጭነውበታል።
እናት መደነቅ ከፈለገች ፈለገች ነው። ያኔ ትምህርት ቤት ሆነ ምን አደረገች መሰለህ? ጓደኞቿ በሙሉ ቆንጆ መሆኗን አልነግር ሲሏት በሁሉም አንዳንድ ብር እየከፈለች ቆንጆ እንደሆነች እየነገሯት።
ለልጁ ስለ እኔ ውሸት መናገርን አቁም። የእኛን ቀለበት ማሰር ኪያ ብቻ ኢንስታግራም ላይ እንድት post አልፈልግም። ተስተካከሉ፣ እረፉ እንዴ!
እነዚህ ደንበኞቻችን የጠየቁን ትዕዛዞች ናቸው አይደል? ሁሉንም አዘጋጅተናቸዋል።
ሀሳብ አይግባሽ፣ ተጨማሪ ትዕዛዞችንም አዘጋጅተናል።
ጥሩ። ይኸውልህ ታዴ፣ ዛሬ ሙሉ ለሙሉ እምነቴን አንተ ላይ ጥያለሁኝ። እያንዳንዳቸው ትዕዛዞች በቅደም ተከተል ለማከፋፈል ዝግጁ ናቸው።
ወይዘሮ አረግ
ክፍተት እንዲፈጠር አደረገ። ለብዙ ዓመት ተዳፍኖ የቆየው ፍቅራችን አዲስ ስጦታ ይዞ መጣ። ልጃችን አቡሻ። አቡሻ ልጃችን ነው። ለእኔና ለሊዲያ ደግሞ አዲሱ ቤታችን ነው። በሱ ምክንያት እኛ ድጋሚ ተገናኘን። ሁሉም ነገር በታቀደለት ጊዜ ላይሆን ይችላል። ነገር ግን ሁሉም የራሱ ሰዓት ይመጣል። እኛም ትክክለኛው ቦታ ላይ ነን። ስለመጣችሁ አመሰግናለሁ።
ገንዘብ ለማባከን አይደለም እዚህ የተገኛችሁ። ፈጠን ፈጠን ፈጠን፣ ዳይ ቶሎ በል ዳይ።
እጃችሁን ወደ ላይ፣ እንዳትንቀሳቀስ። ድጋሚ ተገናኘን። አሁንስ ትዋሻለህ ወይስ እውነቱን ትናገራለህ?
ምንም አልናገርም።
አለቃ የት አለች?
ምንም አስተያየት አልሰጥም።
ነውጣ፣ ውሰዷት፣ ሂድ ሂድ።
ይህ ሰውዬ ምን ሊሰራ መጣ?
አይጨርስም እንዴ? ወይዘሮ አረጋዊ በጦር መሳሪያ ዝውውርና በአደንዛዥ እጽ ንግድ ተጠርጥረው በቁጥጥር ስር ውለዋል።
ምንድን ነው ይሄ? እናቴ ልቀቋት እንጂ አናግረኝ።